ባልሽ መስሎኝ ነበረ by the way።
ለምንድን ነው ተደጋጋሚ ይህን ጥያቄ ጠየቅሽኝ? ኢየሱስ ክርስቶስም ምን ለማለት ፈልገሽ ነው?
Makeup artist ናት እንግዲህ ተከታተሏት ያለን ማንነቱ እንዲገለጽ አልፈለገም። እንግዲህ ልጅቷ ብዙ ጊዜ ከዚህኛው ግቢ ነው ስትወጣ የምናገኛት። እኔም ከውጭ ሀገር ነው የመጣሁት ልሞሸር ነው። ስለዚህ ሜካፕ ትሰሪኛለሽ ብያት ተስማምተን ነው እሺ ብላኛለች። ያለሽበት መጥቼ አገኝሻለሁ ችግር የለውም ብያት ይሄኛውን ሰፈር ነው የነገረችኝ። እንግዲህ ያለችበትን ሰፈር እኔም መጥቻለሁ። ብዙ ጊዜ ከዚህ ግቢ ነው ስትወጣ የምትታየው። ግቢው እንግዲህ እንደ room ም ይመስላል I don't know ምን እንደሆነ አላውቅም። ብዙ ጊዜ ከልጁ ጋር ግን የሚገናኙት እዚህ ነው። እየመጣች ነው መሰለኝ ወጥታለች። ካሜራችን እንግዲህ ተደብቆ ነው ያለው። እሺ እየመጣች ነው። ስልኬ record እንዳያስነቃ ብቻ። እንዴት ነሽ? ደህና ነሽ? እኔ ነበርኩ የደወልኩልሽ።
Okay፣ አንቺ ነሽ እንዴ?
እንዴት ነሽ?
ሰላም ነው?
ሰላም ነው?
እግዚአብሔር ይመስገን አለሁልሽ።
Peace ነው? ደህና ነሽ?
ደህና ነኝ።
አለሁልሽ። ጥላ ስር ነው።
Okay፣ እሺ።
እንዴት ነሽ?
አለሁ። አስታወስኩሽ። ደህና ነሽ?
እንዴት ነሽ? አለሁልሽ።
ጎራ በያ ወደ ቤት።
አይ አይደለም፣ አሁን ይቅርብኝ።
ይሻላል።
አዎ፣ ቤቱ ያንቺ ነው ይሄኛው?
ሁለት ቤት ነው ያለኝ። Normal ነው።
Okay ነው እንዴ?
አዎ፣ yes።
ከሆነ አሪፍ ነው። ሰፈራችሁ በጣም ነው የሚያምረው።
ወደድሽው?
አዎ።
በጣም እናመሰግናለን።
አዎ፣ በቅርብ ስለሆነ የገባሁት ወደ ኢትዮጵያ እንግዲህ ያው ደስ ይላል፣ ግን ብዙ ነገር ተለውጧል። እኔ ስሄድ እንዲህ አልነበረም። የሚገርምሽ ነገር ደስ ይላል። ሰፈሩን በጣም ነው የሚያምረው። ወድጄዋለሁ።
ወደድሽው? እንዴት ነው ታዲያ የመምጣት እቅዱ አለሽ ወደዚህ?
አዎ፣ ያው እንግዲህ ልሞሸር አይደል አሁን የመጣሁት።
ደስ ይላል። እንኳን ደስ አለሽ።
አመሰግናለሁ እናቴ። እና makeup artist ነሽ እንግዲህ?
አዎ።
ሰው ነግሮኝ ነው በጣም ጎበዝ እንደሆንሽ ነው የተነገረኝ።
አመሰግናለሁ።
እኔም ያው ከውጭ እንደ መምጣቴ መጠን ቆንጆ መሆን ፈልጋለሁ። By the way ሌላ ቦታ እንድንሄድ አልፈልግም። እዚሁ አውርተን እንድንጨርስ ነው ፈልገው። ምክንያቱም አዎ፣ ሌላ ቀጠሮ ስላለብኝ አንቺንም ከቤት ስላስወጣሁሽ ነገሮችን እዚቹ ጨራርሰን እንሂድ ብዬ ነው።
ይቻላል፣ ችግር የለውም።
አይመስልሽም?
ችግር የለውም፣ ደስ ይለኛል።
እሺ እንግዲህ እንዴት ነው እስቲ ሜካፑን ሚዜዎች አሉኝ ምናምን።
Okay።
ስለዚህ ትሰሪናለሽ ቆንጆ አድርገሽ?
አዎ፣ በደንብ እንሰራሻለን። ፓኬጅ ነው እንዴት ነው?
አዎ፣ ሙሉ ፓኬጅ ነው መሰራት የምንፈልገው።
ይቻላል።
ስድስት ሚዜዎች ነው ያሉ።
እሺ።
እንደዛ ነው መሰራት የምንፈልገው።
ይቻላል። ደስ ይለኛል። በደስታ እቀበላቸዋለሁ።
እንዴት ነው ግን ቤትሽ አሪፍ ነው ማለቴ ቤትሽን አላየሁትም፣ በስም ነው የማውቅሽ፣ ስልክሽ ነው የተሰጠኝ።
በጣም ቆንጆ ነው። Okay።
በጣም ጎበዝ ናት ነው የተባልኩት።
እውነት ነው።
እሺ።
ባለሁበት ሀገር በጣም እታወቃለሁ። ብዙዎቹን ሞሽሬያለሁ እንግዲህ።
እሺ አሪፍ ነው። ደግሞ ቀለበት እጅሽ ላይ ያየው ነው። ባለትዳር ነሽ እንዴ?
Yes፣ ባለትዳር ነኝ።
የምርሽን ነው?
እውነት ነው።
ደስ ሲል። እና እስኪ ንገሪኝ እንዴት ነው ትዳር?
አመሰግናለሁ።
ግን ስራ የለብሽም አይደል? እንዳላቆምሽ በእናትሽ።
ችግር የለውም፣ ችግር የለውም።
ያው በቅርብ ስለመገባው በቃ የማገኘው ሰው ሁሉ ብርቅ ነው የሚሆንብኝ።
አይደል?
ለዛ እስኪ ንገሪኝ ስለ ትዳር በእናትሽ።
ትዳር በጣም ቆንጆ ነው። በጣም ጥሩ ነው። ወድጄዋለሁ። ባለቤቴንም በጣም ነው የምወደው።
የምርሽን ነው?
የምሬ ነው።
ወይ ደስ ይላል። አሪፍ ትዳር ነው ያለሽ። አይ
እግዚአብሔር ይመስገን። አዎ፣ ጥሩ ትዳር ነው ያለኝ።
አይ ጥሩ ነው፣ ደስ ይላል። እንግዲህ እኔም ልገባበት ነው። እስቲ እያመነታው ነው፣ ልሞሸር ነው። ግን ግማሾቹ ትዳር እንደሚከብድ ነው የሚነግሩኝ፣ ግማሾቹ ደግሞ አይ ጥሩ ነው ሞክሪው ምናምን ነው የሚሉኝ እና በጣም እንትን ብያለሁ። እስኪ አንቺ አስተያየትሽን ንገሪኝ እስኪ።
ያው ብትሞክሪው እንደኔ ብትሞክሪው ብታዩ ይሻላል ብዬ ገምታለሁ።
Okay፣ ስለዚህ ጥሩ ነው ለአንቺ ትዳር።
በጣም ጥሩ ነው፣ ይመስገን።
እሺ፣ በተረፈ ሁሉ ሰላም ነው?
እግዚአብሔር ይመስገን። አንቺስ ደህና ነሽ?
ልጆች አልወለዳችሁም ግን?
ነፍሰ ጡር ነኝ ገና።
ኦ፣ አሁን ነፍሰ ጡር ነሽ?
አዎ ነኝ።
Congra።
አመሰግናለሁ። እሺ።
እንግዲህ welcome ብለናል ለ baby።
እሺ፣ thank you።
ግን አታስታውቂም፣ አይገርምሽም?
አዎ፣ ገና ነኝ፣ አልደረስኩም። ለዛ ነው።
ነው እንዴ? አይ ጥሩ ነው። እንግዲህ ሆድሽ ገፋ ሲል አሪፍ አሪፍ ልብሶችን እኔ ከዛ
ስለዚህ እኔም ደግሞ በሚዜዎች ላይ ስፖንሰር እሆናለሁ።
ደስ ይለኛል በጣም። በግማሾቹ ላይ ጓደኛሞች ስለሆነ ደስ ነው ያለኝ። ማለት ስናወራ ተግባብተናል መሰለኝ።
አመሰግናለሁ።
ደስ ትያለሽ።
እውነት ነው።
By the way በጣም ደስ የምትይ ሰው ነሽ።
አመሰግናለሁ። አንቺም ደስ የምትይ ልጅ ነሽ።
እና እስኪ ስንት ዓመት ሆነሽ በትዳር ዓለም? ግን በጣም ይቅርታ የማይሆን ጥያቄ ከጠየቅኩሽ፣ በቃ ዝም ብዬ ማውራት ወዳለሁ።
Okay፣ ችግር የለም። ለማወቅ ያለው አንድ 4 ዓመት ሆኖኛል።
4 ዓመት ቆያችሁ?
ያው
አዎ ደስ ይላል በጣም።
የመጀመሪያ ልጄ ነው እንግዲህ እግዚአብሔር ከሰጠኝ።
ነፍሰ ጡር 3 ዓመት ከምናምን እንግዲህ እንዲሁ life ኣችሁን ስቀጩ ነበር።
እውነት ነው። አዎ።
አዎ አንቺ አሪፍ ነው። በውጭ ዓለም አሁን normally እንደዛ ነው። እዛ ተጋብቶ ብዙ ጊዜ ሊቆይ ይችላል ወዲያው ላይ። እኔም ግን እንዳንቺ ነው መሆን የምፈልገው። አንድ ትንሽ ዓመት እንዳንቺ 4 ዓመት ባላደረገው 2 ዓመት ወይ ዓመት ከምናምን እንደዛ ነው መሆን የምፈልገው።
አይ እቅድሽ ጥሩ ነው። እንደዛ ቢሆንም አይከፋም። Life ማየትም ጥሩ ነው።
ጥሩ ነው አይደል?
እውነት ነው። ለምንድን ነው ማክስ ያደረግሽው?
ማክስ።
አየር እየተጋጨብኝ በቃ ታውቂያለሽ፣ ከባድ sinus ነው ያለብኝ እና ትንሽ ነገር እንኳን ሲሸተኝ አፍኖ ሊገለኝ ነው የሚደርሰው እና በዛ ምክንያት ነው ያደረግኩት። ፀጉሬን በዛ ላይ ያልተሰራው።
ኮፍያውን የሚያደርግሽው በዛ ምክንያት ነው።
ውጥንቅጥ ይወጣል። ያው ልትሰራ ስመጣ በደንብ ታይኛለሽ ብዬ ተስፋ አደርጋለሁ።
ችግር የለውም። እሺ።
ያው ቆንጆ ነኝ ግን ምንም አይደል።
ታስታውቂያለሽ።
ቆንጆ እንደሆንኩ።
እውነት ነው።
አዎ እንግዲህ እንደዛ ነው እልሻለሁ። እዚህ ነው ተወልደሽ ያደግሽው?
አዎ።
ኧረ።
የዚህ ትውልድ ነኝ የምር።
Okay እሺ። ስንት ዓመት ነሽ ሜካፕ ምናምን ግን ስትሰሪ?
ብዙ አመት ሆኖኛል።
የምርሽ ነው?
የምሬን ነው።
Okay አይ እንደዛ ከሆነ ጥሩ ነው። እና ከባልሽ ጋር ጥሩ ጊዜ እያሳለፋችሁ ነው። ምንድን ነው የሚሰራው ባልሽ?
ኢንጂነር ነው።
ኦ ኢንጂነር ነው።
አዎ።
Okay አሪፍ። ሁለታችሁም የዚህ ሀገር ልጆች ናችሁ?
አዎ የዚህ ሀገር ልጆች ነን።
Okay እና ቤተሰቦቹ የአንቺ ቤተሰብ ምናምን ሁሉም እዚህ ናቸው?
እዚህ ናቸው። አዎ።
እና እንዴት ነው ከቤተሰቡ ጋር ያለሽ አቀራረብ ምናምን? አንዳንዴ አለ አይደል ያው ሚስትና አማች ነው የሚባለው አማት።
እውነት ነው። አማቾች የባለቤቴ እናት አባት፣ እህቶች ምናምን አማቾች ይባላሉ።
ወንድሞቹ እህቶቹ ምናምን ይኖራሉ። አዎ። እንዴት ነው ከነሱ ጋር ምናምን?
ብዙም መቀራረብ የለኝም። ብዙም አልቀራረብም።
ከማንኛቸውም ጋር?
አዎ።
ለምንድን ነው ግን?
የተወሰነ ብዙም ሰውን የመጠራጠር ነገር ስላላቸው ደስተኛ አልሆንም በእነሱ።
Okay አንቺን የሚጠራጠሩ?
አዎ የመጠራጠር ነገር አላቸው።
ማለት እንዴት ማለት በምን ዙሪያ ነው የሚጠራጠሩሽ?
እንዲሁ በቃ ዝም ብለው ከባለቤቱ ወንድም ጋር ምናምን ይጠራጠሩኛል።
የምርሽን ነው?
የምሬን ነው። ግን አሉ እኔ ደግሞ በእንደዚህ አይነት መንገድ እንደማልሄድ ባለቤቴ በጣም ያምነኛል፣ ያውቃልም። እነሱ እንዲሁ ዝም ብለው በትዳራችን መግባት ስለሚፈልጉ ነው የሚጠራጠሩት።
Okay፣ አንቺ ይከብዳል ማለት ከባልሽ ወንድም ጋር መጠራጠር ማለት ከባድ ነው።
እውነት ነው ያስቡኛል፣ ግን እንደዚህ አይነት ሴት አይደለሁም።
አይ ታስታውቂያለሽ፣ እንደዛ እንዳልሆንሽማ በደንብ ነው የምታስታውቂው። Normally ግን እሺ ማለት በምን አሁን ሰው ሲጠረጥር ከመሬት ተነስቶ አይደለም normally አይደል? የሆነ ነገር ይኖረዋል። ትቀራረባላችሁ ነው አንቺ ጋር መምጣት ያዘወትራል ወይስ በምን የተነሳ?
አይ ቤት ሁለት ቤት ነው ያለኝ። በዛ ጋር በሆነ አጋጣሚ ይመጣል ቤቴ እኔ ጋር እና ያው የባለቤቴ ወንድም እንደመሆኑ አንጻር እኔም ያው እቀበለዋለሁ፣ ሻይ ቡና እንላለን። በዛ ነው ሊጠረጥሩ የቻሉት።
Okay ትልቅ ነው?
አዎ።
የባለቤትሽ ወንድም?
የባለቤቴንም ትልቅ ነው።
እንጂ ከአንቺ ጋር ምንም relation የለውም።
ምንም relation የለውም።
እንዴት ይኖራል? ለነገሩ ይከብዳል አይደል?
እውነት ነው። ከባለቤትሽ ወንድም ጋር ከአማችሽ ጋር ይከብዳል።
አዎ አንድ እንትን ናቸው።
እውነት ነው። አንድ ስጋም ስለሆኑ ይከብዳል።
አዎ በጣም የሚከብደው ለእኔ እንደዛ ነው የማስበው። አንቺ ከባድ ነው። የባል ቤተሰቦች ግን ከባድ ናቸው።
በጣም በጣም ከባድ ናቸው።
እሺ ግን ስለመታመን ምናምን ምን ታስቢያለሽ? እኔ አሁን ሳስበው አግብቼ መታመን እችላለሁ ብዬ አስባለሁ አንዳንዴ፣ አንዳንዴ ደግሞ እኔ እንጃ እሱ ይታመንልኝ ይሁን ብዬ አስባለሁ። ብቻ ብዙ ነገሮች እና ምን ታስቢያለሽ ስለዛ?
ያው በባለትዳር መሀል ወይ በሱ ወይ በአንቺ የሆነ ነገር ሊኖር ይችላል። ነገር ግን መታመን ጥሩ ነው። እሱም ቢታመንልሽ አንቺም ታማኝ ብትሆኚ ጥሩ ነው ብዬ አስባለሁ።
Okay መታመን ጥሩ ነገር ነው ብለሽ ታስቢያለሽ?
እውነት ነው። አዎ አምነዋለሁ እዛ።
አንቺ ታምኚዋለሽ ባልሽን?
አዎ አምነዋለሁ። እጅግ በጣም አፈቅረዋለሁ።
ምን ያህል እርግጠኛ ነሽ?
ሙሉ በሙሉ እርግጠኛ ነኝ ልልሽ አልችልም፣ ምክንያቱም ወንድ ልጅ ነውና ማለት ነው። ነገር ግን ያው ለኔ ካለው ፍቅርና ለኔ ካለው ቦታ ጥሩ ነው ብዬ አስባለሁ። ታማኝ ነው ብዬ አስባለሁ። እንግዲህ
Okay ቤት ውስጥ እንዴት ነው? አምሽቶ አይገባም፣ ውጭ አያድርም፣ በስራ ምክንያት ሌላ ሌላ ሀገር እያለ ምናምን አይቆይም?
ያው field ኦች ሲኖርበት ሊወጣ ይችላል። ምክንያት ካለው ሊያመሽ ይችላል ከጓደኞቹ ጋር ምናምን የሚወጣ ከሆነ። ከዛ ውጪ ግን መጥፎ ባህሪ አያሳየኝም።
አይጠጣም ምናምን?
ይጠጣል፣ መጠጥ ይጠጣል። ነገር ግን ሌላ መጥፎ ባህሪ አያሳየኝም። እንግዲህ እንደመጣ ጥሩ ፍቅር እና ለልጁም ደግሞ ጥሩ ቦታ አለው። ገና ላልተወለደው ልጅ ጥሩ እንክብካቤ ይሰጠኛል።
Oh baby ምናምን ይላል ሲመጣ ወዲሽ ምናምን ይዞ።
እንደዛ ነገር።
ውይ ደስ ይላል በጣም። ስድስት ነን ከኔ ያለሁኝ ሰባት ነን። እንግዲህ ሙሉ ፓኬጅ ነው እንዳልኩሽ፣ ጥፍር አለ፣ እግር መዘፍዘፍ አለ፣ ብቻ ብዙ ነገር ሜካፓችን የሁሉ ነገር አለ። ግን
አሉኝ ልጆች አሉኝ፣ ወንድ ልጆች አሉኝ የሚሰሩ ሶስት ወንድ ልጆች አሉኝ። ሴቶችም አሉ ጥፍር የሚሰሩ። ያው እኔ በመሀል ላይ አንቺን ነው ማግዘው።
እኔ ግን አንቺ ብትሰሪ ደስ ይለኛል።
ችግር የለውም፣ ደስ ይለኛል። እሰራሻለሁ። በደስታ ነው የምሰራሽ።
አዎ እና ደግሞ eyelash ኣችንን ከዛ በፊት ነው መሰራት የፈለግነው።
ችግር የለውም።
One by one ነው የምንሰራው።
ይቻላል።
አሪፍ ነው። እንዴት ነው? ቆንጆ ትሰሪያለሽ ግን?
ከ 3D ው ይልቅ ከ normal ትክሉ ይልቅ one by one ኡ ጥሩ ነው። ይቆይልሻል፣ ውበትም አለው። እሱም ቢሆን ምርጫዬ ነው።
አሪፍ Okay እሺ።
Yeah.
ሜካፖችሽስ ምናምን እስኪ original ናቸው?
አዎ ሜካፔ በሁለት አይነት ሜካፕ ነው የምሰራው። Fenty እጠቀማለሁ፣ MAC ም እጠቀማለሁ። ነገር ግን ያው አንቺ ከውጭም ስለመጣሽ ስራዬን ሙያዬን እንድታስተዋውቂ ስለምፈልግ በ Fenty ሰራሻለሁ።
Okay አሪፍ ናቸው።
ትወጂዋለሽ ብዬ ተስፋ አደርጋለሁ። አዎ።
አዎ፣ ያው ታውቂያለሽ ብዙም እውቀቱ የለኝም፣ እዛ እንደመኖሪያ አይደለም። ሜካፕ ምናምን ተጠቃሚ አይደለሁኝም። እንደምታይኝ እንግዲህ ያው ከዚችን ነው የምታይኝ። ቅንድቤም normal ነው ምናምን፣ ጥፍሬንም እንደምታዩ ነው።
ትሰሪያለሽ፣ ችግር የለውም።
ተሰርቼ አላውቅም ማለት ብዙም ትኩረት አልሰጥም። እንደዚህ ሜካፕ ጥፍር ምናምን የሚለው ታሪክ ላይ ብዙም ትኩረት አልሰጥም። ግን ያው አሁን ግድ ነው፣ ስትሞሸሪ ግዴታሽ ነው።
እውነት ነው፣ ያስፈልጋል።
አዎ፣ እና አንዳንድ የሚያመጡ ተጽዕኖዎችም አሉ ፊት ላይ ምናምን። ለምሳሌ ሜካፕ ፊት ላይ ተጽዕኖ ያመጣል። አንዳንድ ሜካፕ Forged ኦች አሉ።
እውነት ነው አሉ። Forged ኦች ሜካፕ።
አዎ፣ እና ከዛ አንጻር ሳጠያይቅ ነው እሷ ጋር አሪፍ product ነው የምትጠቀመው፣ አሪፍ product አላት። ለዛ ምንም አይነት እንትን አያጋጥምሽም ምናምን ብሎ ነው ስልክሽን የሰጡኝ። እንግዲህ እኔም ደስ ብሎኛል። ለዛ ምንም ፊታችን ላይ የሚያመጣው ተጽዕኖ ምናምን የለም።
ምንም አይነት ችግር የለውም።
እርግጠኛ ነሽ?
አዎ፣ ብዙዎቹ የተሰሩ አሉ።
100%?
100% በስራዬ እርግጠኛ ነኝ።
Okay፣ አይ እንደዛ ከሆነ አሪፍ ነው። እንግዲህ ያው እግዚአብሔር ጥሩ ትዳር እንደሚሰጠኝ ተስፋ አደርጋለሁ። ልክ እንዳንቺ። አንቺ እንግዲህ ስለ ታማኝነት እንግዲህ ብዙ ብለሻል።
አዎ፣ እውነት ነው።
ታምነሻልም እሱም የሚታመንልሽ ነው። ግን በአጋጣሚ ባልሽ ሲማግጥብሽ ብታይ ምን ይሰማሻል?
ማለት በጣም መጥፎ ስሜት ይሰማኛል። እያመንኩት እንዴት እንዲያደርጋል የሚለው መጥፎ ስሜት ይሰማኛል። ከመሰማትም ልለያየው ሁሉ እችላለሁ።
እሱ ቢማግጥብሽ ማለት ነው።
አዎ፣ ቢማግጥብኝ ልለያየው ሁሉ እችላለሁ። ምክንያቱም በዛ ቦታ አልጠብቀውማ፣ ባለቤቴን በጣም አምነዋለሁ።
Okay። ስለዚህ ትዳር ለአንቺ መታመን፣ በትዳር ውስጥ መታመን ግዴታ ነው ብለሽ ነው የምታስቢው?
እውነት ነው፣ እንደዛ ብዬ አስባለሁ። ይሄ ሁሉ ጥያቄ ግን ለምንድን ነው የምትጠይቂኝ? በሰላም ነው?
እንዴት?
እንዴት እንደዚህ አይነት ጥያቄ ልጠይቂኝ ቻልሽ?
ዝም ብዬ መታመን መታመን አልኩብሻ።
አዎ፣ በጣም ስለመታመን ብዙ ጥያቄ ጠየቅሽኝ።
እፈራለሁ። ታውቂያለሽ፣ በጣም ነው የምፈራው።
ምነው የጎዳሽ ሰው አለ እንዴ?
ተጎድቼ ሳይሆን እፈራለሁ። በቃ ትዳር ባሌ ባይታመንልኝስ፣ እኔ ካገባሁት በኋላ ከሌላ ሰው ጋር ብሆንስ ምናምን እላለሁኝ እና ያ ነገር ያስፈራኛል።
በታሪክሽ ላይ የተፈጠረ ነገር አለ?
No።
እንደዚህ አይነት ነገር ገጥሞሻል እንዴ?
ተፈጥሮ አይደለም ግን ያጋጥመኛል። ለምሳሌ ብዙ ሰው ላይ አያለው፣ ብቻ እንዴት ብዬ ልንገርሽ፣ ግን አያለሁኝ በቃ ብዙ ሰዎች ላይ አያለሁ። ወይ ማግጦባት ወይ እንትን ሲልባት፣ ወይ እሷ ናት የምትማግጥባት ወይ እሱ ነው የሚማግጥበት። እንደዚህ አይነት ነገር በጣም ይፈጠራል ብዙ ጊዜ እና ያ ነገር ከመፈጠሩ አንጻር ነው የምጠይቅሽ። አንቺም ያው ባለትዳር ስለሆንሽ ምናምን ለዛ ነው የምጠይቅሽ። እስቲ ካለው ልምድ ልውሰድ ብዬ ነው። ለዛ ነው እና ስለ ጥያቄ ስላበዛውብሽ ይቅርታ። ስላወቅኩሽም ስላወራንም በጣም ነው የማመሰግነው። እና ነፍሰ ጡር ነሽ?
አዎ፣ ነፍሰ ጡር ነኝ።
Okay፣ ነፍሰ ጡር መሆንሽ በጣም ደስ ይላል። ሆስፒታል ብቻሽን እንደሄድሽ ነበር አይነገርሽኝ?
አዎ፣ ብቻዬን ነው የሄድኩት።
ግን በሰላም ነው ብቻሽን ሄድሽው?
በሰላም ነው።
እንትን ምን ማለት የሆነ ነገርሽ አሁን ነው ትዝ ያለኝ እና በቀደም እኔም እንዳጋጣሚ ሆስፒታል ሄጄ ነበረ።
Okay፣ በሰላም?
አዎ፣ እና እዛ ሆስፒታል ያየሁሽ ነው የመሰለኝ፣ ከሆነ ሰው ጋር ያየሁሽ ነው የመሰለኝ። እሱ ነው ባለቤትሽ? ብቻሽን አልመሰልሽኝም ግን።
አዎ፣ ከሰው ጋር ነበርኩኝ። ከባለቤቴ ወንድም ጋር ነበርኩኝ።
ኦ፣ ከምትጠረጠሪው።
አዎ።
Okay። ግን ከእሱ ጋር ያለሽ ግንኙነት normal ነው?
Normal ነው። ሌላ ምንም ግንኙነት የለኝም።
ግን እኔ እንጃ የዛን ቀን አከሆናችሁ ምናምን እኔ እንደውም ባልሽ እኮ ነው የመሰለኝ። አሁን ነው ታውቂያለሽ፣ ብዙ ስናወራ ነው የመጣሽልኝ እና ብዙም አላየሁሽም እና እሱ ከሚሆነው አንጻር በጣም ተደስቶ ነበረ፣ ሆድሽን ይዞ ነበረ ምናምን፣ ባልሽ መስሎኝ ነበረ by the way።
ለምንድን ነው ተደጋጋሚ ይህን ጥያቄ ጠየቅሽኝ?
አይ ልጠይቅሽ ፈልጌ አይደለም፣ ድንገት እንዳጋጣሚ መጣሽልኝ እና ያው ትዝ ስትይ እሱ ባልሽ ነው የመሰለኝና ምናልባት እሱ ባልሽ ከሆነ ብዬ ነው።
ባለቤት ባሌ አይደለም፣ የባለቤቴ ወንድም ነው።
ግን normal ነው የባለቤትሽ ወንድም ሆኖ እንደዛ ሆድሽን መያዙ፣ ስምሽ ሁሉ ምናምን ብቻ ብዙ ነገር ነበር ሳይ የነበረው። Normal ነው ያ ነገር?
ማነሽ አንቺ? ከየት ነው የመጣሽው? እንዴትስ እንዲህ አይነት ጥያቄ ልጠይቂኝ ቻልሽ? ማን የላከሽ? ከየት ነው የመጣሽው? ስለ እኔ ህይወት ታሪክ ይሄን ማጣራት ምን አስፈለገ? ከየት ነው የመጣሽው? ማነሽ አንቺ? ማን የላከሽ? እንዴትስ
አይ ቆይ፣ በመጀመሪያ ደረጃ ስለ ታማኝነት ብዙ አውርተናል። By the way ባልሽ ቢማግጥብሽ ይቅር እንደማትይው ነግረሽኛል።
Yes.
ግን ወደ point ወደ እኔ ነጥብ ስመጣ even if ያረገዝሽው ልጅ እንኳን የባልሽ አይደለም፣ ከወንድሙን ያረገ
አረ በኢየሱስ ስም ዝጊ፣ አፍሽን ዝጊ። ምን ለማለት ፈልገሽ ነው? እንዴት ነው እንደዛ የምትይኝ እኔን? የት ነው የምታውቂኝ? ማነሽ አንቺ? ከየት ነው የመጣሽው?
No፣ አይ ሲጀመር ይሄን ታውቂያለሽ አንቺ ምንም ከባል መቼም የባልሽ ወንድም እንደዛ ሆስፒታል ውስጥ እያገላ
በኢየሱስ ስም ምን ለማለት ፈልገሽ ነው? እንዴት እንደዛ ልትይኝ ቻለሽ? የት ነው የምታውቂኝ አንቺ? አንቺ ማነሽ? ከየት ነው የመጣሽው? ከየት ነው የመጣሽው? አንቺ ማነሽ? ማነሽና ነው አንቺ እኔን እንደዛ የምትይው? በኢየሱስ ክርስቶስ ስም ምን ለማለት ፈልገሽ ነው?
ምን እንዲያንቀዠቅዣታል? እቻ መት ነይ ቆይ ነይ ነይ ነይ፣ ይሄኛው ቤት ራሱ አንቺ እና እሱ እንትን የምትል ኧረ በጌታ ስም እሺ፣ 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 በቃ እሺ።
አናትሽን ነው በዚህ ድንጋይ የምልሽ።
ሰው አለ።
ሁለተኛ እዚህ አካባቢ እንዳላገኝሽ በኢየሱስ ክርስቶስ ስም። ሴጣን ውስጥ ልትከችኝ ነው እንዴ አንቺ? እዚህ አካባቢ ሁለተኛ እንዳላይሽ በቃ ካጠገቤ ውጪልኝ፣ ውጪልኝ ከህይወቴ።
ማመን አልፈለገችም። ብቻዋን እያወራች ነው እግዚአብሔርን እየሄደች ያለችው። እንግዲህ ያው እንዳልኳችሁ ነው። Normally ይሄ ግቢ ራሱ ከባሏ ወንድም ጋር ነው የምትመጣው። ብዙ ጊዜ ነበረ የፈጀብኝ ለማግኘት እሷን፣ ግን በቃ በጣም ብዙ ጊዜ ፈጅቶብኛል። Even ሆስፒታል ሄደችው ከባሏ ወንድም ጋር ነው። ባሏን የመሰለኝ በስትክክልና ይስማታል፣ መሬት ይስማል። እንዴት በዚህ ልክ የወንድሙን እህት ሰው አስረግዞ እንዲህ አይነት ስራ ሊሰራ ይችላል? አይኑ ነው አላውቅም። ማንነቱ እንዲታወቅ አልፈልግም። ለሱ ነው እንግዲህ የምናሳውቀው ይሄን ቪዲዮ ልናሳይ የምንችለው። እንግዲህ በዚህ አጋጣሚ ተመልካቾቻችን like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ ደግሞ ያው እንደምታዩት በድንጋይ ተፈንክቼ ነበር። እግዚአብሔር ነው ያተረፈኝ። በሌላ ፕሮግራም እስክንገናኝ እንግዲህ ቻው።